መሀል ይገባል ይሄኛው ውሃ ማለት ነው። ይሄ ማለት አሁን ከፍታ ላይ ሆነን ነው እንጂ ቱቦ ነው የራሱ። ይሄ ቱቦ ወደዛ ቤት ነው የሚገባው ማለት ነው። ወደ ዋና ቤት ያልኩ ቤት የግል ቤቶቹ ላይ እና በቃ ያው እንደምታየው ነው። እነሱም ሰራ የሚሉት ይሄንን ነው። ከበፊት ጀምሮ አስተካክለናል የሚሉት እንዳለ ነው።
የምታዩት ቤቶቹ ፈራርሰው እንዳለ ከውስጡ ያሉ እቃዎች ምናልባት የተረፉ ነገሮች ካሉ እየፈለግን ነው የምንገኘው። ቤቶቹ እንዳለ እንዳልነበሩ ሆኗል። አሁን የትኛው ጋር የትኛው ቤት ውስጥ እንዳለን እንኳን አይታወቅም።
ሰላም ቤተሰቦቼ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እንግዲህ ዛሬ እንደተለመደው ልንስቅ ልንዝናና አይደለም የመጣነው። እንግዲህ የምንወደው ጓደኛችን አላዚ ወይንም አሌክሶ፣ ብዙዎቻችሁ አሌን እንግዲህ በአሌ ቲዩብ ብዙዎቻችሁ ታውቁታላችሁ። እንግዲህ reaction ቪዲዮ ይሰራል፣ እንዲሁም ቲክቶክ ቪዲዮዎችን ይሰራል። ብዙዎቻችሁ በዛ ታውቁታላችሁ። እንግዲህ ሰሞኑን እንግዲህ ለእናንተ ይሄ ነው ይሄ ነው ብዬ ማለት አልችልም። እንግዲህ የሚያስገርም አጋጣሚ ደርሶ ነበረ።
ሰሞኑን ያው በ social media ላይ ትላንት ከትላንትና ወዲያ እንዳያችሁት አሌክስ በድንገተኛ ጎርፍ ምክንያት ወንድሙን አጥቷል። አሌክሳ ታናሽ ወንድሙ ነው መሰለኝ ያጣው አይደል? እና ታናሽ ወንድሙን አጥቷል። እሱን ለማጽናናት እሱ ጋር ነው ያለ ነው። ይሄ የፈረሰው ቤታቸው ነው። አንድ ያሳይልኝ። ይሄ እንዳለ የፈረሰው ነው እና even ለቅሶ ራሱ እዚህ አይደለም ያለው፣ አያታቸው ጋር ነው ያለው ለቅሶ ራሱ።
በተለምዶ አማኑኤል ተብሎ የሚጠራው አካባቢ ላይ እንግዲህ የጎርፍ አደጋ እንግዲህ እንደምትመለከቱት
ከላይ ከግቢው የሚወጣው ውሃ ቀጥታ ቤት ውስጥ የሚገባው ቱቦ ማለት ነው። እዚህኛው መሀል ይገባል ይሄኛው ውሃ ማለት ነው። ይሄ ማለት አሁን ከፍታ ላይ ሆነን ነው እንጂ ቱቦ ነው የራሱ። ይሄ ቱቦ ወደዛ ቤት ነው የሚገባው ማለት ነው። ወደ ዋና ቤት ያልኩ ቤት የግል ቤቶቹ ላይ እና በቃ ያው እንደምታየው ነው። እነሱም ሰራ የሚሉት ይሄንን ነው። ከበፊት ጀምሮ አስተካክለናል የሚሉት እንዳለ ነው። ያው መሬቱ ቱቦ ከዛ ቤት ማለት ነው። ከአሸንዳ የሚወጡት እንዳለ እንደዚህ ነው፣ በዚህ ነው የሚወጡት የሚገቡት ወደ ቤት ማለት ነው። እንደዚህ አሸንዳዎቹ እንትኖች I mean አራት ነው ያለው፣ ሁለቱ በዛኛው በኩል ያለው፣ ሁለቱ በዚህ በኩል ማለት ነው። ከላይ የሚመጡት እንደዚህ ይሄዳል። እንደ እንትን ነው እርግብ አይነት አሰራር አለ አይደለ? ፎቁ እንደዛ ነገር ነው። ከዛ ሁለቱ በዛ ይወርዳል፣ ሁለቱ የተቀሩ በዚህ ይወርዳል። ከዛ በዛኛውና በዚህኛው የሚወርደው ቤት ውስጥ ማለት ነው የሚወጡት፣ በቤት ነው የሚወጡት።
ያው ውድ ተከታታዮቻችን እንደምትመለከቱት አሁንም እንትን ላይ ናቸው እቃዎች፣ የተለያዩ ነገሮችን እያወጡ ነው። ያው
አንዱ ቦታ ጋር እዛ ጋር አድርገው ፌሮ ላይ።
ምን እየሰራችሁ ነው ወንድሞቻችን? እንዴት ነው?
ያው እንደምታዩት ቤቶቹ ፈራርሰው እንዳለ ከውስጡ ያሉ እቃዎች ምናልባት የተረፉ ነገሮች ካሉ እየፈለግን ነው የምንገኘው። ቤቶቹ እንዳለ እንዳልነበሩ ሆኗል። አሁን የትኛው ጋር የትኛው ቤት ውስጥ እንዳለን እንኳን አይታወቅም። ግን ባለው አቅም የተሻለው ነው ያለ ማግኘት የምንችለው እቃ ካለ እየፈለግን ነው ያለን።
መሬቱ ላይ ደርሳችኋል? የቤቱ
ገና ገና ከላይ ነው ያለነው። ቤቶቹ ከስር እንዳለ እንዳልነበሩ ነው። አሁን እዛ ጋር እንደምታየው መሬት ላይ ነው። እዚህ ጋር ደግሞ ያለው ከላይ ቆጥ ላይ ነው ያለው። እየቆፈርን ያለ ነው። ገና ተንዶ እኛም ልንወርቅ እንችላለን ብለን በተራ በተራ እንደምታየን በተራ በተራ እየተቀያየርን ነው እንትን እያልን ያለ ነው።
ቤቱ ላይ ለመድረስ ራሱ መሬቱ ለመድረስ
ያ የሰፈር ልጆች ናችሁ ወይ ነዋሪ ናችሁ?
አብሮ አደግ እዚሁ ቤት ነው ያደግነው። ወንድማችን ነው እሱም የሞተውም ወንድማችን ነው።
እሱ ብቻ አይደለም፣ መፍረሱ ብቻ አይደለም። እንግዲህ እዮባ እንግዲህ የአሌ ወንድም የአላዚ ወንድም እንግዲህ ትናንሽ ልጆችን ከቤት ለማውጣት በሚሞክርበት ሰዓት እንግዲህ ሕይወቱን አጥቷል። እንግዲህ ይሄ ከባድ ነገር ነው። ከንብረት መውደሙን ባሻገር እንግዲህ በጣም አስቀያሚ ያደረገው ይሄንን አደጋ የእዮባ የአሌ ወንድም ሕይወት ማለፉ ነው። በጣም አሳዛኝ ጉዳይ ነው። ብዙ ሰዎች social media ላይ እያራገቡት ያለ ጉዳይ ስለሆነ ነው እና አዎ ይሄ ከማራገብም በላይ እንግዲህ የኛ ቤተሰቦች እንግዲህ የእዩ Entertainment family እንዲሁም አንዳንድ social media ላይ ያላችሁ ሰዎች እንግዲህ እነሱን support ማድረግ ይገባል። እንግዲህ እነ አሊ ብቻ አይደሉም፣ ጎን ላይ ያሉ ጎረቤት ያሉ ስድስት ሌላም ቤተሰቦች እንግዲህ ትልቅ አደጋ ደርሶባቸዋል። ሙሉ ለሙሉ በሚባል ደረጃ ቤታቸውን አጥተዋል እንደምትመለከቱ ማለት ነው።
እንዳለ ድንጋዩ ነው የወረደው። ሰባት ቤት ሙሉ ለሙሉ ፈረሰ ማለት ነው። አሁን ራሱ እዚህ ጋር አሁን ቆመን ያለንበት የአንድ ቤት ፎቅ ላይ ነው ያለነው።
ብዙ ዩቲዩበሮች ሄደው እንግዲህ ቦታውን እንትን እያሉ ነው ያሉት፣ እየጎበኙ እየተመለከቱት ነው ያሉ። በጣም ከፍተኛ አደጋ ነው። እንግዲህ አሌም እንደተናገረው ልብስም ቢያንስ ልብስን እንኳን ሊያገኝ አልቻለም።
በነገራችን ላይ እዚህ ጋር የምታዩት ልብስ ምናምን ነገር ራሱ የእሱ ነው። እንደዚህ ስላችሁ በቃ የዚህን ያህል ባዶ ባዶ በቃ ባዶ ባዶ ነው፣ በቃ ከዜሮ ነው እንዳለ የነበረው ነገር ምናምን ብቻ
ልብስ እንኳን ከሰው እየተበደረልኝ ነው እያደረገ ያለውና የእናንተን እገዛ ይሻሉ። የእነሱን ቤት እንግዲህ አሁን ለቅሶ ላይ ነው ያሉት። ድንኳን ከፈረሰ በኋላ እንግዲህ መግቢያ ስለሌላቸው የእናንተን እገዛ ይሻሉ። እንግዲህ ወደ ቤታቸው እንዲመለሱ፣ ወደ ድሮ ወደ ነበሩበት አሌ እንግዲህ ሳቁ እንዲመለስ፣ ወደ ድሮ ወደ ሁኔታው እንዲመለስ ሁላችንም የበኩላችንን ማድረግ ይገባናልና እያንዳንዳችን ሁላችንም እንግዲህ አንዳንድ ነገሮች እንድናደርግ ነው ዛሬ የመጣሁት። ጓደኞቼ ላስቸግራችሁ ነው የመጣሁት። እንግዲህ እዩ Entertainment family እንደሚታወቀው እንግዲህ ከዚህ በፊትም አንዳንድ ነገሮችን እናደርጋለን፣ እንግዲህ ይፋ ባናወጣም ዛሬ ግን አሌ ራሱ እንግዲህ አንዳንድ ነገር እንድታግዙኝ ባለው መሰረት
ሁላችሁንም እስካሁን ላላችሁ አመሰግናለሁ። ከዚህ በኋላ የምታዩትም የቻላችሁትን ያቅማችሁን እንትን በማለት አግዙን። ቪዲዮን ከቻላችሁ share አድርጉት። ይደርሳል ብላችሁ የምታስቡ ሰዎች ጋር፣ አቅሙ እንኳን የለን የምትለው ሰዎች ጋር፣ አቅሙ አለን ብላችሁ የምታስቡ ሰዎች ጋር እንዲደርስ ቪዲዮን share አድርጉት። ብቻ አመሰግናለሁ እናንተ መታችሁ ስላያችሁ።
ሁላችንም እንግዲህ active family ነው ያለን። እንግዲህ ለእንደዚህ አይነት ጉዳዮች በቃ ለነገሮች ላይ active ነው። በቃ እንደዚህ አድርጉ ሲባል የሚያደርግ ቤተሰብ ነውና አሌን እንድረስለት እላለሁ። እንግዲህ ብዙ ቤተሰቦችም እየረዱት እያገዙት ነው ያሉት።
ወንድማችን አሌ በሚባል ቅጽል ስሙ አሌክስ አሌ ቲዩብ በሚል እናውቀዋለን ሁላችንም። የእሱ ታናሽ ወንድሙን በዚህ ጎርፍ አደጋ ምክንያት አጥቷል። እንደገና በተጨማሪ ደግሞ ዩቲዩብ reaction የሚሰራበት የስቱዲዮ ጠቅላላ እቃው ሙሉ በሙሉ በጎርፉ ወድሟል እና ይህንን ነገር እኔም በአካል ሄጄ ደርሼ አይቻለሁ። ከሱ በተጨማሪ ብዙ almost የአምስት አባወራዎች ንብረት ዜሮ ገብቷል። እንግዲህ ሌሎቻችሁም የተቻላችሁን ድጋፍ እንድታደርጉ እያሳሰብኩ እንግዲህ እኔም ዛሬ ከኮኔክት ሞባይል ጋር በመተባበር ይህንን የላፕቶፕ ስጦታ ለአሌ አበርክቼለታለሁ። ሁላችሁም እንግዲህ እየሄዳችሁ የአቅማችሁን እርዳታ እንድታደርጉላቸው በርቱ፣ አይዟችሁ አለንላችሁ እንድትሉት አሳስባችኋለሁ። ስንኖር መደጋገፉ፣ ስንኖር መረዳዳቱ ለሁላችንም በኋላ የሆነ ብርታት ይሆነናል።
የሚያስፈልገው ሙሉ የቤት እቃ ምንቴ ቢሊዮነር አድርሱልኝ ብሏል። ለሱ የሞባይል ስልክ ያው እሱ digital media ላይ ብዙ ነገር መልቀቅ ስላለበት በትንሹ እንግዲህ አሰባስበን
Even ካሜራው እንኳን የለም፣ ስልክ እንኳን የለውም። በጣም በሚያሳዝን ሁኔታ እንግዲህ ቤተሰቦች ያው ስልክ ቁጥሩን አስቀምጥላችኋለሁ። እያንዳንዳችን በቻልነው የአቅማችንን ብናግዛቸው ብዬ እላለሁ። ቤተሰቦች እንግዲህ እና አሌ ያሉበት ሁኔታ አሁን ከባድ ላይ ነው ያሉት። እንግዲህ ብዙዎቻችሁ ብዙ ዩቲዩበሮች አለን የአሌ ጓደኞች እንዲሁም የዩባ ጓደኞች አለን እያሏቸው ነው ያሉት። ግን እነሱ እና አሌ ብቻ አይደለም ተጎጂዎች፣ እንግዲህ ሌሎችም ስላሉ እንግዲህ በተባበረ ክንድ እንግዲህ እንደ መጀመሪያውም ባይሆን የሆነ ነገር መግቢያ እንትን ብናደርግላቸው ብዬ እላለሁ። እና ቤተሰቦች challenge ኡን የኔ ቤተሰቦችም የዩ Entertainment family ዎችም እንግዲህ challenge ኡን ተቀላቀሉ screen ኡ ላይ ባለው ቁጥር።
ሰላም ቤተሰቦቻችን እንደምን አላችሁ? ታውቃላችሁ ሰሞኑን አዲስ አበባ አካባቢ በልዩ ስሙ አማኑኤል አካባቢ በደረሰው የጎርፍ አደጋ የወንድማችንን የአሌክስን ታናሽ ወንድም ነጥቆናል እና በጣም ከባድ አደጋ ነው የደረሰው።
ያው እንደሰማችሁት ነው። በደረሰው ነገር በጣም አዝነናል። በሰዓቱ ደግሞ ከዚህ በላይ በጣም የሚያሳዝን ነገር ነበረ። ብቻ ከንብረት መጥፋትም በላይ የአሌክስ ወንድሙ አርፏል። በዛም በጣም አዝነናል እና በቻላችሁት አቅም አሌክስ እና ቤተሰቡን እንዲሁም ደግሞ ሌሎች የተጎዱ ቤተሰቦች አሉ ብናግዛቸው በጣም ደስ ይለናል። እና በቻላችሁት አቅም እዚህ ጋር ባለው account ሁላችንም ብንተባበረው ብናግዘው በጣም ደስ ይለናል እና አታሳፍሩንም፣ እርግጠኛ ነን። እናመሰግናለን። እንደምታግዙን ደግሞ እርግጠኞች ነን።
አካባቢ ላይ ያላችሁ ሰዎች እየሄዳችሁ በመጎብኘት በማጽናናት እንግዲህ እነሱን አይዟችሁ አለንላችሁ በማለት ልንረዳቸው ይገባል። ነገ ከነገ ወዲያ የነማን ቤት እንደሚገባ አናቅም። ይሄ ድንገታዊ ተፈጥሯዊ የሆነ አደጋ፣ ድንገተኛ የሆነ አደጋ ስለሆነ ነገ ከነገ ወዲያ እያንዳንዳችን ቤት ሊገባ ስለሚችል እንደዚህ አይነት ነገሮች ላይ መተባበር አለብን ብዬ እላለሁ። Subscribe አድርግልኝ አድርግልኝ ብቻ ሳይሆን ከዚህ ባለፈ ጓደኝነታችንን ልናጠነክር ይገባል እላለሁ። ቤተሰቦች እንግዲህ ዩ Entertainment family ም እንደማታሳፍሩኝ እርግጠኛ ነኝ። ዛሬ የመጣሁት ላስቸግራችሁ ነው። እንግዲህ እናንተም በያላችሁበት support እንደምታደርጉ ተስፋ አደርጋለሁ። ቤተሰቦቼ ባካችሁን አንዳንድ ደግሞ ብሽቅ የሆናችሁ ቀሽም የሆናችሁ ዩቲዩበሮች እንዳላችሁም አውቃለሁ። እንግዲህ ያልተሰጠውን ተሰጠው እያላችሁ ብዙ እያየን ነው፣ እየተመለከትን ነው። በጣም ይደብራል። እንደዚህ ነገር አይደረግም። ያልተሰጠውን ነገር 1 ሚሊዮን ተሰጠው፣ እንደዚህ ተሰጠው፣ እንደዚህ ተሰጠው እያላችሁ ዩቲዩብ የምትሰሩ ሰዎች ደግሞ በጣም ከእናንተ በቃ shame on you። የቻልኩት ያቅሜን እኔም አግዝሃለሁ። እንግዲህ ቤተሰቦች እናንተም ያቅማችሁን እንድታግዙት በዚሁ ጥሪዬን አስተላልፋለሁ። አሌ ወንድሜ ፈጣሪ መጽናናቱን ይስጥህ እላለሁ። እዮባ ነፍሱን በገነት ያኑራት። እንግዲህ ምንም ማድረግ አይቻልም። እንግዲህ ያለ ሰው መኖሩ አይቀርምና እንግዲህ ተባብረን የሆነ ነገር ብናደርግ ብዬ እላለሁ። ይሄ ቪዲዮ ያላየ ሰው ካለ እስኪ share አድርጉት፣ share አድርጉት፣ challenge ኡን ተቀላቀሉ፣ share አድርጉት። ላላየ አሳዩ፣ ላልሰማ አሰሙ። እንግዲህ share አድርጉት ይህንን ቪዲዮ። አሁን እኔ እጀምራለሁ challenge ኡን፣ እናንተ ቀጥሉት። አመሰግናለሁ ቤተሰቦቼ።
ሰላም ቤተሰቦቻችን እንደምን አላችሁ? ታውቃላችሁ ሰሞኑን አዲስ አበባ አካባቢ በልዩ ስሙ አማኑኤል አካባቢ በደረሰው የጎርፍ አደጋ የወንድማችንን የአሌክስን ታናሽ ወንድም ነጥቆናል እና በጣም ከባድ አደጋ ነው የደረሰው።
ያው እንደሰማችሁት ነው። በደረሰው ነገር በጣም አዝነናል። በሰዓቱ ደግሞ ከዚህ በላይ በጣም የሚያሳዝን ነገር ነበረ። ብቻ ከንብረት መጥፋትም በላይ የአሌክስ ወንድሙ አርፏል። በዛም በጣም አዝነናል እና በቻላችሁት አቅም አሌክስ እና ቤተሰቡን እንዲሁም ደግሞ ሌሎች የተጎዱ ቤተሰቦች አሉ ብናግዛቸው በጣም ደስ ይለናል። እና በቻላችሁት አቅም እዚህ ጋር ባለው account ሁላችንም ብንተባበረው ብናግዘው በጣም ደስ ይለናል እና አታሳፍሩንም፣ እርግጠኛ ነን። እናመሰግናለን። እንደምታግዙን ደግሞ እርግጠኞች ነን።